ነው ማደንቅሽ፣ በጣም ነው የምወድሽ። ስራዎች ምናምን በጣም ነው የሚመቹኝ።
ካለ
እዚሁ ካለው ብሰጣት ቅር አይልም።
አበባ እኔ የለሁበትም።
ቅር አይላችሁም።
ዛሬ እንግዲህ ሀይሚ ደስታ በደስታ ሆናለች ማለት ነው። እንግዲህ ልትተዋወቀው ወይም ሊያስተዋውቃት የፈለገችው ልጅ እሱ የፈለገው ማለት ነው እንግዲህ ናትናኤል ይባላል። እንግዲህ በቢኒ በኩል ነው የተዋወቁት ማለት ነው። በጣም እንደሚወዳትና በጣም ስራዎቿ ደስ እንደሚለው እንዲሁም ደግሞ እንደሚያደንቃት ብዙ ጊዜ ሲያፈላልጋት እንደቆየ ለእነ አብርሽም ስልክ ደውሎ እነ አብርሽ ስልክ እንዳላነሱለትና በቃ አፈላልጎ አፈላልጎ ዛሬ በቢኒ በኩል እንዳገኛት ደስ እንዳለው በቃ እሱ ብቻ ሳይሆን ሀይሚም ደስተኛ እንደሆነች እያየን ነው ማለት ነው። ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ብዛ በያላችሁበት እያልኩኝ ኢትዮጵያ ሀገራችን ፈጣሪ ሰላሙን ያምጣልን። ያለ ሰላም ሁሉም ነገር ባዶ ነውና ለሕዝባችን መረጋጋቱን ያድለን ማለት ነው። እንግዲህ ዛሬ አንድ ቪዲዮ ያው ተፖስቶ ነበረና እኛም በጉጉት እየጠበቅን ነበር። የሚገርመው ነገር እኛ prank ነው ስንል prank አይደለም፣ እንግዲህ እውነት ቪዲዮ ሆኖ ነው የተገኘ ማለት ነው። እንግዲህ ሀይሚ ማለት ነው wow በጣም ደስ ብሏታል። እውነት ለመናገር ምንም ይሁን ምን ነገሩ ከዚህ በኋላ ነው እንግዲህ የሚቀጥለው። ግን ዛሬ ሀይሚ በጣም ደስተኛ ነች። እኛም እንዳሰብነው prank ይሆን ይሆን እያልን እያሰብን ነበር፣ ግን prank አይደለም። እንግዲህ ይሄ ልጅ ናትናኤል ይባላል። አዲሱ ጓደኛዋ የሀይሚ ማለት ነው። እንግዲህ ሲያፈላልጋት ነበርና አዲስ አበባም ሆናበት እስከምትመጣ እየጠበቀ ብዙ አማራጮችንም ሞክሮ ያልተሳካለት even በተደጋጋሚ comment ቢጽፍም ያው ብዙ ሰው ስለሆነ comment ሀይሚ ግን እንዴት እንዳልመለሽለት comment እናነባለን እያላችሁ ነበር እና እንዴት እንዳልመለሰችለት እኔ እንጃ። ብዙ comment ማድረግላታለሁ፣ በጣም አፈላልጊያታለሁ። በወንድሞቿ በኩልም ስልክም እደውላለሁ፣ ግን ስልኬ ሊነሳ አልቻለም ብሏል። እንግዲህ እና አብርሽ ብዙ ስልክ ስለሚደወልባቸው ያው የሚረብሽ ሰው ነው ምናምን ብለው ስለሚያስቡ ላያነሱ ይችላሉ፣ የሁሉንም ሰው ማለት ነው። እንግዲህ ዛሬ ቢኒን ጨቅጭቆት በቃ አስቸግሮት እንደው ካላገናኘኸኝ በቃ አዛረገኝ አለና ይኸው ዛሬ አገናኝቷቸዋል ማለት ነው። እንደውም መጨረሻ ላይ ብቻቸውን ትቷቸው ቢኒ ማለት ነው። እንግዲህ ናትናኤል ይባላል ስሙ፣ ደስ ይላል እውነት ለመናገር እና በነገራችን ላይ ቀለል ያለ ልጅ ነው፣ ተግባቢ ነው። ለስራም ቢሆን ምንም ቢሆን ማለት ነው እና በቃ ሀይሚ በጣም ደስተኛ ሆናለች። እንዲሁም ደግሞ አብርሽ ሀይሚ እንዳይደብራት ቡታጅራ አሁን ማንም ስለሌለ ቢኒን አብረሃት ቪዲዮ ምንም አንዳንድ ነገር እንድትሰራ ብሎኛል ብሎ ቪዲዮ ላይም ተናግሯል ማለት ነው። ያም ይሁን ይህ ያው ትንሽ አርፍዳለች ሀይሚ። ሀይሚ እንግዲህ በማርፈር ትንሽ ትታወቃለች። ግን ያው ቤት አለቀኝ ብለው ነው ቤተሰቦች አንዳንድ ስራ ምናምን እያዘዙኝ፣ ስለዚህ ትረዱኛላችሁ ብላም ይቅርታም ጠይቃለች። ልጁ ግን ማለት ነው ከካሜራ ጀርባ በቃ አለቅም ብሎ መጨረሻ ላይ እሷ ግን በቃ ከቤተሰብ የሚደበቅ ነገር የለም፣ ቪዲዮ መጥፋት የለበትም፣ ሻይ ቡና እንበል ብሎ እሱ እንትን አለ ማለት ነው። ልጁ ሻይ ቡና ብንልም ካሜራው መቋረጥ የለበትም፣ ከቤተሰብ የሚደበቅ ነገር የለም ብላ ሀይሚ እኮ ግልጽ ናት እውነት ለመናገር እና በቃ ሁሉ ነገር በካሜራ ተቀርጿል ማለት ነው። ያው መጨረሻ ላይ ሻይ ቡና ምናምን እያሉ የወዲ ወዳቸውን ሲያወሩ ነበር፣ አይታችኋል። ቪዲዮ እንግዲህ በሀይሚ ቻናል ተለቆላቸዋል ማለት ነው። እኛ ከ10 ሰከንድ በታች ዩቱብ ስለማይፈቅድ በአዲስ ቻናል የሰው ቪዲዮ መጫን አይቻልም እና እኔ ትንሽ ነው ለመግቢያ just ማስገባ እንጂ አይፈቀድም፣ ህጉ አይፈቅድም ማለት ነው። እና በሀይሚ ቤት ገብታችሁ I think ረጅም ደቂቃ አይደለም 20 ምናምን ነው እሱም ብቻ ግን ደስ የሚል ማለት ነው። ልጁ እጅግ በጣም ደስተኛ እንደሆነ እና ሲያገኛት በቃ እውነት እንዴት ነው ደስ ብሎት በጣም ብዙ ጊዜ ሲፈልጋት እንደነበረ እንግዲህ የሚፈልጋት በስራዋ ነው የምሰራቸው ቪዲዮዎች እና እሷን ደግሞ በጣም እወዳታለሁ እንደውም አበባም ሰጥቷታል ማለት ነው እና አበባውንም እንግዲህ ስራዬ ብሎ ዞት መጥቶ ሳይሆን ያው የሚሰሩበት ቪዲዮ የሚቀርጹበት አካባቢ እዛ ነው ቆርጦ የሰጣትና አስቤበት ቢሆን ስጦታ ይዤላት መጣ ነበር ሁሉ አላለም። ኦሮሮ ጫን ያለው ነው ማለት ነው። ብሩክ እንግዲህ ምንም ማድረግ አልችልም። እንግዲህ አላቅም። እኛ እውነት ለመናገር ለምንሰጠው አስተያየት ለምንሰጠው comment ያኔ value አለው። ምክንያቱም ዝም ብለን እንደዚህ ዝም ብለን አይደለም የምንጽፈው እና የሆነ በቃ የሚሰማንን ስሜት ነው commentator ኦች የምንጽፈው እና በቃ ብሩክ ደግሞ እንዴት ነው እንደ ቀልድ ነው የሚያየው። እና እስኪ እንግዲህ ደግሞ ሀይሚና ናትናኤል ተገናኝተዋል። ከዚህ በኋላ የሚሆነውን ደግሞ እናያለን ማለት ነው። ሀይሚ በጣም ደስ እንዳላት አበባውንም በደስታ ነው የተቀበለችው። እንግዲህ አበባ ትርጉም አለው፣ አበባ ትርጉም አለው፣ ሁላችሁም ታውቃላችሁ ማለት ነው። እና ቀይ አበባ ይሆን ማለት ነው። እና እንግዲህ በቀጣይ ደግሞ እስኪ የምናየው ነው። ግን ልጁ ማለት ነው ስለ ሀይሚ አውርቶ አይጠግብም፣ አድንቆ አይጠግብም ማለት ነው። በጣም እንደሚወዳት እንደሚያፈቅራት ሁሉ እኮ ተናገረ። እውነት እንደማፈቅርሽ፣ እንደምወድሽ፣ እንደማደንቅሽ፣ ቪዲዮዎችሽን ሁሌም እንደምከታተል ብዙ ሞክሬያለሁ አንቺን ለማግኘት ግን ማግኘት አልቻልኩም። ጭራሽ አገኝሻለሁ ስለ አዲስ አበባ ሀርሽ አሁን ደግሞ ተመልሰሽ ከቤተሰብ ጋር አንድ ቪዲዮ ስትሰሪ በጣም ደስ አለኝ። በቃ ቢኒን በእናት ብዬ ተጠማጠምኩ። ዛሬ አገናኘኝ። ዛሬ ራሱ እውነት እውነት አልመሰለኝም ስትመጪ በአካል የማገኝሽ አልመሰለኝም። ስላገኘሁሽ ደግሞ በጣም ደስ ብሎኛል በማለት ደስታውን እጥፍ አድርጎ ገልጿል ማለት ነው። እና ሀይሚም አመሰግናለሁ ብላ አበባውንም ተቀብላ በደስታ ሻይ ቡናቸውንም ብለው ደስ ብሏቸው ያው ቢኒን ሌላ ቀን ጋብዝሃለሁ ዛሬን የነ ሀይሚ የምናወራው አለና የመጀመሪያ ቀን ስለሆነ ተወነ ለቀቅ አድርገን ብሎት ያው እንግዲህ ያገናኘ ቢኒም ቢሆንም እሱን ለብቻው ሸኝተው ሀይሚና ናትናኤል አብረው ወደ ሻይ ቡና ሄደው ሻይ ቡና እያሉ የሚያምር ጁስ እየጠጡ የወዲ ወዳቸውን ሲያወሩ ውለው ተለያይተዋል ማለት ነው። እንግዲህ commentator ኦች እኛ ጠዋት ቪዲዮ ስንሰራ prank ነው ተረጋጉ፣ ወረኛ ምናምን እያላችሁ ነበር። እኛ ብዙ ወረኛ አይደለንም፣ ግምትም ቢሆንም እውነት ነው የሚሆነው እና አልዋሽንም ማለት ነው። ስለዚህ ሀይሚዬ በጣም ደስ ብሏታል። እውነት ደስ ስላላት እኔ ደስ ብሎኛል፣ ፈገግ ብላ ስላየዋት ማለት ነው። በነገራችን ላይ አንዳንዴ ሴቶች ብዙ ጊዜ በእንደዚህ አይነት ነገር ቶሎ የሚጎዱ ሴቶች ናቸው እና እኔ ደግሞ በቃ እንደዚህ ሀይሚ ሲከፋት ምናምን ሆነት ይከፋኛል። ከምታስበው በላይ ነው የምትለፋ፣ ከሚባለው በላይ ነው የምትሰራ። ግን አንዳንድ ነገሮች ደግሞ እንደዚህ በመሀል የሚያስከፉ ነገር ሲኖሩም ሲያጋጥም ደስ አይልም እና እንደዚህ እንግዲህ ፈገግ ብላ መታለች ማለት ነው። ደስ ይበልሽ ወይ ይመችሽ። እውነት በስራም ይሁን በጓደኝነትም ይሁን በምንም ይሁን እንኳንም ሰው አገኘሽ። እኔ ደስ ብሎኛል እውነት በቃ ሀይሚ ብቻዋንም እንዲደብራት ቡታጅራ ማንም አይፈልግም እና ያው እዛም እንድትሰራ እዛ በሆነችበት ሰዓት ቤተሰብ ደግሞ እና እያሏት ስለሆነ ግድ ስለሆነ ሴት ልጅ ስለሆነች ይኸው መጣች እና አብርሽ እንግዲህ እዛ ነው ያሉት። እንግዲህ አንድ ቪዲዮን በእነ አብርሽ ተለቋል አይታችሁታል ብዬ አስባለሁ። አብርሽ እስካሁን ቤት የለም እየተባለ ነው። ሩታም አንድ ቀን ብቻ ነው የምጠብቅህ ከአንድ ቀን በኋላ አታገኘኝም እያለች ቪዲዮ ለቃለች ማለት ነው። እንግዲህ ሰላሙን ያብዛላችሁ። እውነት የሰው ዘር ለተባለ በሙሉ ፈጣሪ ሰላሙን፣ ፍቅሩን፣ አንድነቱን ያድለን። እንግዲህ ብሩክ ተስፋ እንዳትቆርጥ፣ እውነቴን ነው፣ ተስፋ እንዳትቆርጥ። አንተ እውነታዊ ፍቅር ካለ ሀይሚ ያንተ ብቻ ናት ማለት ነው።